ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የዋልታ ነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምርን። የዛሬው እንግዳይ አቶ ዣንጥራር አባይ ናቸው። በአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይም ደግሞ የአገልግሎት ሰጪ ተቋማት አስተባባሪ ምክትል ከንቲባ ናቸው። እንኳን ደህና ቆያችሁኝ። አቶ ዣንጥራር አባይም ለተመልካቾቻችን ይህን ቃለ ምልልስ ለመስጠት ፈቃደኛ ስለሆኑ ከልብ ነው የማመሰግነው። እንኳን ደህና ቆዩኝ።
እንኳን ደህና መጣችሁ። አመሰግናለሁ።
የመጀመሪያው ጉዳይ ከተማ አስተዳደሩ በጣም በስብሰባ ተወጥሯል። ስብሰባ አብዝታችኋል። ከወያኔ ጊዜ በከፋ መልክ በሚመስል ደረጃ የትኛውንም ስራ አስፈጻሚ ማግኘት ከባድ እየሆነ ነው፣ በቀበሌ፣ በወረዳ በመሳሰሉት ዘርፎችና ምንድን ነው በየቦታው ስብሰባ፣ በስብሰባ ለውጥ ይመጣሉ? በለውጡ ማግስት አካባቢ ላይ ስብሰባ አንድ ሀገር ያበላሸ ጉዳይ መሆኑ ተጠቅሶ በፕሮግራም የሚመራ ስብሰባ ይደረጋል የሚል ነገር ነበር። ግን በጣም ተይዛችኋል። ምንድን ነው?
እንደተባለው ስብሰባዎች አሉ፣ ምን በማይካድ ሁኔታ። ነገር ግን ስብሰባዎቹ እያከናወናቸው ያሉ ስብሰባዎች ብዙዎቹ በምሽት ላይ የምናከናውናቸው ናቸው። አንዳንድ ጊዜም አልፎ አልፎ ቀን ላይ የምናከናውናቸው ስብሰባዎች አሉ። አዲስ አመራር በማደራጀታችን ምክንያት አዲሱን አመራር በማሰልጠን እና በወቅቱ የሚጠይቃቸው ያለንበት የሪፎርም ስርዓት ስለሆነ፣ የሪፎርም ጊዜ ስለሆነ፣ በዚህ ምክንያት በየጊዜው አዳዲስ የሚገባውን ኃይል የግድ አሰልጥኖ ማስገባት አስፈላጊ ስለነበር ላለፉት 4 ወራት እንደተባለው የተለያዩ ስብሰባዎች እንደ ከተማም እንደ ክፍለ ከተማም እንደ ወረዳም የተከናወኑበት
ባለፉት 4 ወራት ሳይሆን 2 ዓመት ሙሉ even አዳዲስ ኃይሎችንም ራሱ በየጊዜው የምታስገቡበት transaction በጣም ፈጣን ነው። አመራሮች የሚነሱበት የሚዘዋወሩበትም እንደዚሁ በተመሳሳይ ለአገልግሎት አሰጣጥ ህብረተሰቡ መርካት ካለበት በዚህ መንገድ ነው ወይ? አንድ ሰው አንድ ጊዜ ሹመት ተሰጥቶት የቆይታ ጊዜው እንደዚህ የሚያጥረው ሳታስቡበት ብቃቱም ሳትለኩ ነው ወይ ወደ አመራርነት የምታመጡት? እንደሚሉትስ እውነት ማታ ነው የምትሰበሰቡት? ቀን ላይ እኮ ነው ሰው እየተቸገረ ያለው።
ይሄ እንግዲህ የመጀመሪያው ጉዳይ አመራር በተመለከተ አመራር በየጊዜው በህብረተሰቡ በሚነሱ ቅሬታዎች ምክንያት እየተፈተሸ እየጠራ መሄድ አለበት። በዚህ ምክንያት አመራሮች ረጅም ጊዜ እንግዲህ ከተማ ስለሆነ የሚመራው በስፋት ለብልሽት የመጋለጥ ባህሪ አለው። በዚያ ምክንያት ያንን ብልሽት ተሸክሞ እንዲቀጥል መፍቀድ ሌላ አደጋ ነው፣ ለህዝብም ሌላ ጫና መፍጠር ነው። ከዚህ አንጻር በተለይ በመሰረታዊ በሚባሉ የአገልግሎት ዘርፎች ላይ እንደ መሬት፣ ቤቶች፣ ግንባታ ፍቃድ፣ ሌሎችም በቀጥታ ህዝብን በሚገለገልባቸው ቦታዎች ላይ ህዝቡ የሚያነሳቸውን ምሬቶች መሰረት በማድረግ አመራር የማስተካከል ስራ ተሰርቷል። ያ ማለት ሁሉም አመራር በአንድ ጊዜ ተነስቷል ማለት አይደለም። ችግር ይኖርባቸዋል ተብሎ በህዝብ አስተያየት በተሰጠባቸው ተቋማት አካባቢ ላይ ለውጥ የማድረግ ጉዳይ ይሄ የአመራር ስራ ነው የሚሆነው፣ መደረግም አለበት። ይሄ ማለት ተቋሙ ላይ ረጅም ጊዜ የቆየ ሰው ብቻ ነው የጥፋቱ ባለቤት ማለት ደግሞ አይቻልም። ነገር ግን ደግሞ በህዝቡ በሚሰጡ አስተያየቶች ህዝቡ ላይ የሚነሱ ቅሬታዎችን መሰረት አድርጎ አመራሩ ሪፎርም አድርጓል። ሪፎርም ሲያደርግ ደግሞ በተለይ ህዝብ በሚገለገልባቸው ተቋማት ላይ ህዝቡ በነፃነት አገልግሎት ማግኘት ባለባቸው ቦታዎች ላይ ተለይተው እንዲከናወኑ የተደረገበት ሁኔታ አለ። እዚህ ጋር ተያይዞ ስብሰባዎችን የምናካሄድባቸው ጊዜዎች early የምናካሄዳቸው አለ፣ ማታ የምናካሄዳቸው አለ፣ ቀን የሚካሄዱ አሉ። ቀን የሚካሄዱ የለም የሚል መልስ ልሰጥ አልችልም። አስፈላጊ የሚሆንበት ሁኔታዎች አሉ። ስብሰባዎች አጭር መሆን አለባቸው። በየጊዜው ደግሞ redundancy ያቸውን መቀነስ ያስፈልጋል። በእርግጥ ሪፎርም በመሆኑ ምክንያት በተለያየ መንገድ አመራሩን የምታገኝባቸው፣ ለስራ የምታሰማራባቸው፣ አንዳንድ ጊዜ በተለይ የቆየንበት የኮቪድ ወቅት ስለነበር በ virtual meeting የምናካሄድባቸው ሁኔታዎች ነበሩ። በ virtual meeting እዛው ሳለ ስራውን እየሰራ የሚያከናውንበትን ጊዜ የመጠቀም ሁኔታዎች ነበሩ። ከዛ ባሻገር ግን ይህንን አመራር ወደ ስምሪት ለመስጠት፣ ወደ ስራ ለማስገባት የለውጡን ምንነትና የለውጡን አንድምታ መረዳት አለበት። ከዚህ አንጻር በየደረጃው ያካሄድናቸው ስብሰባዎች አሉ። ያ ማለት ወረዳ ላይ አገልግሎት የሚሰጥ የለም ማለት አይደለም። ከዝግጅት ምዕራፍ በኋላ እኛም ያደረግነው አሁን ተቋሙ ላይ ሰው አገልግሎት እየሰጠ ነው ወይ፣ ቦታው ላይ አለ ወይ የሚለውን check እያደረግን ነው። ስብሰባን ረጅም የሆኑ ስብሰባዎች ላይ እንዳይቀመጥ ለማድረግ አቅጣጫዎች አስቀምጠን እየተንቀሳቀስን ነው ያለ ነው።
በእርግጥ እንደተባለው የመብዛት ምልክቶች ባሉባቸው እንዲስተካከሉም እየተደረገ ነው ያለውና በዛ መንገድ መውሰድ ብቻ ነው ጥሩ የሚሆነው።
እንደው እርሶም የአዲስ አበባ ነዋሪ ስለሆኑ፣ የአገልግሎት ዘርፉንም እየመሩ ስለሆኑ፣ እርሶስ በራሶ በአዲስ አበባ ላይ በሚደረግ በማናቸውም አይነት አገልግሎት ላይ ቤቶ ቁጭ ብለው ከውሃም ጋር ከመሳሰሉትም ጋር ተያይዞ እርሶስ ራሶ እርካታ ተሰምቶት ያውቃል? እውነት እርሶ እንደሚሉት ጥናት ሳይጠና የአዲስ አበባ ሕዝብና የአዲስ አበባ ከተማ አስተዳደር ጤናማ የሆነ ግንኙነት፣ እርካታ ላይ የተመሰረተ ግንኙነት አለው ብለው ያስባሉ?
እኔ እያነሳው ያለሁት ህዝቡ ረክቷል አላልኩም፣ ልልም አልችልም።
ረክቷል ብቻ ሳይሆን ተማሯል፣ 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 ተማሯል። የአዲስ አበባ
ምሬት ያለባቸው ሰዎች አሉ።
ሰዎች ናቸው ወይስ የሚበዛው?
የለም ማለት አይደለም። ይህን በጥናት ማስደገፍ ያስፈልጋል። ዝም ብሎ በግምት ሊሰራ ስለማይችል፣ ለምሳሌ መሬት ለምሳሌ አቆይተነው ቆይተናል። በማጣራት ምክንያት መሬትን እናጣራለን ብለን የግንባታ ፍቃድና የ transaction ስራዎች ለተወሰነ ጊዜ ቆመው ነበር። በዚህ በመቆሙ ምክንያት ምሬት የነበራቸው ህብረተሰቡ ክፍሎች ነበሩ። ይህንን በፍጥነት መፍታት አለብን ብለን መሬትን ካጠራን በኋላ immediately ወደ transaction system ኡ እንዲገባ የስመ ንብረት ዝውውር፣ የውል እና ማስረጃ ስራዎች እንዲጀመሩ አድርገናል። እነዚህ መጀመሪያ አካባቢ ላይ ለምንድነው አገልግሎት የማይሰጠው፣ ለምን ታገደ የሚል ጩኸቶች ነበሩ እንደተባለው። ውሃንም በተመለከተ ሌሎችን መሰረተ ልማቶች ተደራሽ ባልሆነባቸው አካባቢዎች ቅሬታዎች አሉ። ቅሬታዎች የሉም እያልኩ አይደለም። ለምሳሌ በሁሉም ወረዳዎች፣ በሁሉም ቀበሌዎች፣ በሁሉም ብሎኮች uniformly የውሃ ስርጭት የለንም። በዚህ ምክንያት ቅሬታ አለ። ይሄ በልማት ነው የሚፈታው። በአንድ ጊዜ የሚፈታ ወይም በ4 ወር በ3 ወር የሚፈታ
በልማት ነው፣ በአመለካከት። አንዳንድ ጊዜ እኮ አሁን እኛ የውሃን እንደው ምሳሌ እርስዎ ስላደረጉት ነው። እውነት የ resource ችግር ነው ወይስ የአመራር ችግር ነው? የሙያተኞች ችግር ነው? ዘርፎቹ ሁሉ የተያዙት ከማይተዋወቅ ሙያ ጋር ባሉ ሰዎችስ ሊሆን አይችልም ወይ? እኔ እንኳን በቅርብ ጊዜ የገጠመኝ ለምሳሌ የሕዝብን ቅሬታ እንኳን መልስ ለመስጠት ፈቃደኛ ያልሆነ የአዲስ አበባና ውሃና ፍሳሽ ባለስልጣን ስራ አስኪያጅ ነው ያስቀመጣችሁት። ይሄ በግልጽ በደብዳቤ ለሕዝቡ ያለውን ነገር አስረዱ ተብለው ሲጠየቁ እምቢ የሚሉ፣ መንገዶችን በተመሳሳይ የአዲስ አበባ መንገዶችን ባለስልጣን እንደዚሁ በተመሳሳይ መጥቶ ከኔ ጋር መሆኑን እንኳን ሲያውቅ ሸሽቶ የሄደበት ሁኔታ፣ ስለሚሰራው ስራ ሲጠየቅ መልስ መስጠት የማይችል አመራር ነው የያዛችሁት። በየመንገዱ እኮ የተቆፈሩ መንገዶችን ዛሬ የከተማ ስራ አጥ ወጣቶች አፈር እያለበሱ እያንዳንዱን አሽከርካሪ እያስጨነቁ ደስ በማይል መንገድ እየዘለፉ ያለበት ሁኔታ ላይ እንዴት የአዲስ አበባ ሕዝብ ተደስቷል ማለት ይቻላል?
እንግዲህ ድምዳሜውን እንደዛ አይደለም እኔም የደመደምኩት ስሜነህ። የመጀመሪያው ጉዳይ የአዲስ አበባ ሕዝብ በአገልግሎታችን ረክቷል፣ ተደስቷል አላልኩም፣ ልልም አልችልም። እንደዚህ አይነት ድፍረትም የለኝም።
መሮታልም ማለት አልቻላችሁም። መሀል ላይ ይሄ የዚህ ጥበብ የፖለቲካ ጥበብ እንዳይሆን ብዬ ነው፣ ዲፕሎማሲያዊ word።
እኛ ከህዝብ ተደብቀን ወይም ደግሞ ህዝብን ሸውደን ልናልፍ አንችልም፣ በምንም ታምር ሊሆን ስለማይችል። ለምሳሌ ውሃን ያነሳንበት ምክንያት መንገድም፣ ሌሎች መሰረተ ልማቶች ቅሬታ የለባቸውም የሚል አይደለም እያነሳን ያለ ነው። ከአንተ ጋር ያለውን ለህዝብ መረጃ መስጠት አለመስጠት ጉዳይ አንተ ነው የጠየቅከው። በዚህኛው ጉዳይ ላይ እኛ መረጃ የለንም።
ወደ እሱ እስቲ ይህንን ላይ ቅሬታና መከፋት፣ መማረር፣ ተስፋ መቁረጥ፣ የመገፋት ስሜት እና ቅሬታ አይለያዩ?
እያነሳው እኮ ነው። ሰዎች መንግስት ሊሰጥ የሚገባውን አገልግሎት እስካልሰጠ ድረስ ማማረራቸው የሚቀር አይደለም። ይሄ እውነት ነው። ነገር ግን ደግሞ እያነሳን ያለ ነው አንዳንዶቹ በልማት የሚመለሱ ናቸው። ሰው ስለተቀመጠ አይደለም፣ መሰራት አለበት። ለምሳሌ ውሃ እስካሁን ድረስ እያመነጨን ያለነው ውሃ ከአዲስ አበባ አቅም አኳያ ዝቅተኛ ነው። Potential ኡ 560 ሚሊዮን ሜትር ኩብ፣ 560 ሺህ ሜትር ኩብ ውሃ እያቀረብን ሰፊ የሆነ ውሃ ልማት አከናውነን የህዝብን ጥያቄ መመለስ ካልቻል አሁንም ቅሬታው መቀጠሉ አይቀርም። ይህንን የውሃ የማቅረብ ስራ ደግሞ በሰፊው በከተማይቱ እየተሰራ ነው ያለው። ይሄ እስካልተመለሰ ድረስ ዛሬም እኮ በ7 ቀን ውሃ የሚደርሳቸው ወረዳዎች አሉ በወረፋ። ዛሬም በ15 ቀን አንድ ጊዜ የሚያገኙ ቁጥራቸው ሁለት የሚሆኑ ወረዳዎች አሉ። በየቀኑ የሚያገኙ አሉ። ዩኒፎርም አይደለም ስርጭቱ። በዚህ ምክንያት ቅሬታ የሚያነሱ የህብረተሰብ ክፍሎች አሉ። ትክክል ነው። ይህንን መፍታት የምንችለው በልማት ነው። ውሃን በማምረት፣ ውሃን በቀጥታ distribute በማድረግ ነው። በዚህ ዓመት እንደጀመርን ያከናወናቸው ስራዎች ያሉንን ጉድጓዶች አልምተን ቶሎ ብለን ወደ system ማስገባት ስራ ላይ እየሰራን ያለ ነው። ይህንን ካላደረግን የህዝብ ጥያቄ፣ የህዝብ ቅሬታ መነሳቱ አይቀርም። በተመሳሳይ ሁኔታ መንገድ ምሽት ይሰራሉ፣ የመንገድ ጥገና ስራ ቀን ይሰራሉ። ሌት ተቀን የሚሰራበት ተቋም ነው። ነገር ግን ደግሞ ከህዝቡ ጥያቄና ካለን አቅም አኳያ የተመጣጠነ ልማት ከመስጠት አኳያ አቅም ይጠይቃል። በዚያ ምክንያት የሚፈጠሩ ቅሬታዎች አሉ።
ቅሬታ እንዳይፈጠር በምትችሉት አቅም ነው እንሰራለን እያላችሁ ያላችሁት። በተለይ ከከንቲባ ጽሕፈት ቤት አካባቢ የምንሰማው ነው። ግን ማትችሉትንም ደግሞ እየጀመራችሁ ሰውን ችግር ውስጥም ስትከቱት ይታያል። ማሳያ እናንሳ። ከመንገድ አኳያ አሁን የቃሊቲ መንገድ ተቆፋፍሮ ሲጀመር መስራት የማይቻልን መንገድ ቀድሞ መንካት ምን ያስፈልጋል? በነበረው ሰው መገልገል አይችልም? 3 ዓመት ሙሉ ተቆፍሮ ቁጭ ያለ፣ በዛሬ ህፃናት ሁሉ ትምህርት ቤት ሲሄዱ ሌላ ጥሻ ለጥሻ የሚሄዱበትን ሁኔታ ያመቻቸና ህብረተሰቡ የበለጠ እንዲማረር የሚገፋፋ ስራ ውስጥስ መግባት ለምን ያስፈልጋል? የነበረው ቆይቶ ልክ መስራት ሲቻል እንደሱ አይነት ነገር።
ለምሳሌ አሁን የቃሊቲ መንገድ ያነሳው የችግር ገጥሞት የነበረው በሚሰራበት በአበዳሪ ተቋሙ international ከሆነ ተቋም የሚገኝ ፈንድ ስለነበር በስራው ምክንያት ተንገራግጮ የቆመበት ገጽታ ነበር። ያንን ለመፍታት አዲሱ አመራር ጥረት አድርጓል። ከገንዘብ ሚኒስቴር ጋር ተነጋግረን LC ችግሮችን ለመፍታት ከፍተኛ የሆነ እንቅስቃሴዎች አድርገናል። ትልቅ የውሃ መስመር የሚያልፍበት ነው። እሱ እንዲፈታ ጥረት አድርገናል። የተጀመረበት ጊዜ ምናልባት ቆይቶ ሊሆን ይችላል። እንደተባለው ሁሉን ነገር አሟልተህ ስራ መጀመር ላይ የሚጎሉ ነገሮች የሉ ማለት አይደለም። የውጭ መምጣት ያለባቸው material ኦች መጥተው የገንዘብ ምንጭህን አቅምህን አውቀህ የምትሰራቸውን priority ሰጥተህ እነዚህ ስራዎች በዛው በአጭር ጊዜ የሚከናወኑበትን እድል ፈጥረህ በአጠቃላይ ስራውን ከመጀመር አኳያ ጉድለቶች ይኖራሉ፣ የሚያጋጥሙን ስለሆኑ ማለት ነው። ነገር ግን ደግሞ ጉድለቶች ስላጋጠሙ ብቻ ሊቆም አይችልም። መንገዱ ማለቅ አለበት ብለን እየሰራን ያለ ነው። አሁን ምናልባትም ከውጭ ጋር ያለው የብድር ከውጭ ጋር ያለው መንገዱ እንግዲህ በሁለት wing ነው ያለው።
እየተሰራ ነው።
አይተው ከሆነ right wing፣ left wing አለው።
ገብቶኛል። 2 ቀን የሆነች ነገር ብልጭ ታደርጉና አንድ ወር መተኛት እንደሱ አይነት ነው እያየን ያለን።
ያጋጠመን ችግር አሁንም እያነሳውልህ ነው። አንደኛው ከውጭ የሚመጣ የውሃ የ fitting materials አሉ። እነዚህ በቅርቡ ባለመምጣታቸው፣ ቶሎ ባለመግባታቸው ምክንያት ረጅም ጊዜ ወስዷል። ይህንን ለማግኘት የውጭ currency ይጠይቅ ስለነበረ LC የማስከፈት ስራ የመጀመሪያው ከብሔራዊ ባንክ ጋርና ከገንዘብ ሚኒስቴር ጋር ቁጭ ብለን መክረን ችግሩ እንዲፈታ ለማድረግ ጥረት አድርገናል። ይሄ ይፈታል ብለን እናስባለን። እንደተባለው ግን አንዳንድ ጊዜ ሁሉንም አሟልተህ ከውጭ መምጣት ያለበትን ነገር በሙሉ ገዝተህ አቅርበህ ስራ ብትጀምር የበለጠ ይመረጥ ነበር። ያን ባለማድረጋችን የሚፈጠሩ መዘግየቶች አሉ። ይሄ እውነት ነው። ነገር ግን ደግሞ ችግሩ ስላጋጠመ በዚያው ይቅር በዚያው ይቁም ልንል አንችልም። መፍታት አለበት ብለን እየሰራን ያለ ነው።
ከነዋሪነት ከቤት ከይዞታ አኳያ ቢሮዎቻችን የመንግስት የሲቪል ሰርቪሱ በራሱ ምንን እንደሚያመለክት በቁጥር በመሳሰሉት ወዘተርፈ ተሰርቶ የወጡ ጥናቶች አልተመለከታችሁም? በእርግጥ እንደሚሉኝ ነው ያለው።
እኔ አሁን እያነሳው ያለሁት የሲቪል ሰርቪሱንም ወስደን ማየት ሁሉንም ነው።
ሁሉንም ነው ምሎት።
የመንግስት ሰራተኛ፣ የአዲስ አበባ መንግስት ሰራተኛ በመንግስት ሰራተኛ ህግ ነው የሚመራው። በፖለቲካ አመለካከቱ ማንም ሊገፋው አይችልም። በፖለቲካ አመለካከቱ ተገፍቶ የወጣ ሰራተኛ አላውቅም። በዚያ የቀረበ መረጃ የለም። አዲስ ቅጥርም በሚመለከት አዲስ የሚቀጠር ሰራተኛ ማንኛውም ዜጋ እኩል ተወዳድሮ የሚቀጠርበት መመሪያ እና ህግ ነው ያለው፣ የህግ ማዕቀፍ ነው ያለው። በዚህ አትቀጠርም አንተ ከዚህኛው ጎሳ ስለሆንክ ከዚህኛው ብሔር ስለሆንክ ተብሎ የተገፋ ጥናት አላየውም፣ አልቀረበልንም በዛ መንገድ። ምክንያቱም እኛም
አንድ ምሳሌ እናንሳ። ለምሳሌ በይፋ ተለጥፎ ያየነውን መረጃ እናንሳ። የትኛውም ትምህርት ቤት ዋና ወይ ምክትል ርዕሰ መምህሩ የተጨማሪ ኦሮምኛ ቋንቋ ተናጋሪ መሆን አለበት ተብሎ በአደባባይ አይተናል። ይሄ መግፋት አይደለም? እንደውም እርስዎ እዚህ ላይም አንድ መረጃ ሰጥተው ሌላም እንትኖች የተጣረሱ አይደረጋትም ህገ ወጥ ነው ሲሉ ነበር። ቻርተሩ አማርኛ ቋንቋ መሆኑን ይጠቅሳል። ጠቅላይ ሚኒስትሩም ሌላ ነገር ነው ያሉት። መረጃው ስላላቸው ነው የፓርላማ አባሏም ያነሱት። እርስዎ ደግሞ ከእሱ ጋር ተጣራሽ የሆነ እንደው ምላሽ ሰጥተው የአንድ ሰሞን መነጋገሪያ ሆነው ነበርና ለምንድን ነው እናንተ በንግግር ብቻ ሰውን ለማሞኘት አትሞክሩ? አነቃቂ ንግግርና ዝም ብሎ ድሃው ማህበረሰብ ውስጥ ገብቶ የሆነ ነገር በማሳየት ብቻ ህብረተሰቡን እንደዚህ አዲስ አበባ ከተሜ ነዋሪን እየነፈጋችሁት ነው በሚል ነው።
መገንዘብ የሚያስፈልገው በእኔ የሰጠሁት መግለጫ በሰዓቱ መግለጫውም ትክክል ነው። እኔ ያነሳሁት የአዲስ አበባ ከተማ አስተዳደር የስራ ቋንቋ አማርኛ ነው። ይሄ በቻርተር የተቀመጠ ህግ ነው። ከዚህ ውጪ ማንም ሰው ሁለተኛ ቋንቋ ካልተቻልክ አትቀጠርም የሚል ጥያቄው ያ ስለነበር በዛ ላይ ማብራሪያ ሰጥቻለሁ። ያን ማብራሪያ reverse የሚያደርግ ሁኔታ የለም። ነገር ግን የአዲስ አበባ ከተማ አስተዳደር ውስጥ ኦሮምኛ ቋንቋ የሚሰጥባቸው ትምህርት ቤቶች አሉ። እነዛ ትምህርት ቤቶች ላይ በኦሮምኛ ቋንቋ communicate ለማድረግ ጸሐፊ ቅጥር በኦሮምኛ ማስታወቂያ ወጥቶ ከኔ መግለጫ በኋላ
እሱ ችግር የለውም። እሱ ችግር የለውም።
ይህንን ነው እያነሳ ያለው።
እሱ ችግር የለውም። እኛ ደግሞ እያነሳን ያለ ነው በትልቅ ለምሳሌ እኔ የአዲስ ከተማ ትምህርት ቤት ላይ ማስታወቂያ የተለጠፈውን አይተናል። የትኛውም አዲስ አበባ ከተማ ላይ የሚገኝ ርዕሰ መምህሩ ወይም ምክትል ርዕሰ መምህሩ የኦሮምኛ ቋንቋ ተጨማሪ ተናጋሪ መሆን አለበት የሚል የከተማው ትምህርት ቢሮ አላወጣም።
የትኛውም ትምህርት ቤት ላይ የሚል አላየሁም። በዛ መንገድ የወጣ ካለ ልናየው እንችላለን። ነገር ግን እኔ እያነሳው ያለሁት ኦሮሚፋ በሚሰጥባቸው ትምህርት ቤቶች ውስጥ አስገዳጅ ስለሆነ እሱን ነው።
እሱ ምንም ችግር የለውም፣
ያኔም ሰው አስተያየት ሲሰጥ የነበረው ያችን ማስታወቂያ በ social media ከዚህም ከዚያም ያራውጣት የነበረችው fact ለማጥራት ሞክረናል። ከህዝቡ አስተያየት በኋላም check አድርገናል። የጸሐፊ መደብ ነው። ጸሐፊ ደግሞ ኦሮምኛ ትምህርት ቤት በሚሰጥበት መደብ ላይ የግድ ኦሮምኛ መጻፍ ስለነበረባት የወጣ ማስታወቂያ ነው።
ስለዚህ አሁን ኦሮምኛ የሚሰጥበት ካልሆነ ሌላው በበፊቱ ጤናማ በሆነ በቻርተሩ መሰረት እየተመራ ነው።
እኔ እስከማውቀው ድረስ፣ እኔ እስካለኝ መረጃ ድረስ አዲስ አበባ ከተማ አስተዳደር ላይ አንተ ማስታወቂያ አዲስ አበባ ማስታወቂያ ወጥቶ ለስራ ስትሄድ አይ ሁለተኛ ቋንቋ መቻል አለብህ የሚል አስገዳጅ ነገር የለም።
ከእርሱ ውጪማ ሌላ ሊደረግ
በየትኛውም ትምህርት ቤት ላይ የለም። ይሄ ማነው በየትኛውም አስተዳደር ውስጥ በሚፈጠሩ የቅጥር ማስታወቂያዎች ላይ ኦሮምኛ በሚሰጥባቸው ላይ ቅድም ያልኩ fact ነው ያለው። ከዚያ በተለየ ግን እንሂድ፣ አሁን ማስታወቂያ እናወጣለን። ቅርብ ጊዜ እኮ መምህራን ቀጥረናል። ተጨማሪ መምህራን ቀጥረናል። ተጨማሪ የሕክምና ባለሙያዎች ቀጥረናል። እዚህ ከተማ ውስጥ ለትምህርት ቤት ጤና አገልግሎት የሚሰጡ የጤና ባለሙያዎች ቀጥረናል። ኦሮምኛ ቋንቋ መቻል ወይም ደግሞ ሶማሊኛ ቋንቋ መቻል ወይም ሌላ ሁለተኛ ቋንቋ መቻል ግዴታ ተደርጎ የተቀመጠበት አሰራር የለም። መስፈርቱ ለትምህርት ዝግጅቱን የሚጠይቀውን መስፈርት ብቻ መሰረት ያደረገ ቅጥር ነው የተከናወነው። ይህንን ማየት ይቻላል፣ ማጥራት ይቻላል፣ መረጃውን ማግኘትም ይቻላል። ከመንግስት አኳያም ምናልባት ይህ ሀገር አንድ ሁለት ሶስት የስራ ቋንቋ ሊያስፈልገው ይችላል። የመንግስት direction ም ስላለ ከወደፊት አኳያ ይሄ ግን ወደ ህግ መጥቶ ህግ ሆኖ መንግስት ከተቀበለው በኋላ ለምሳሌ ፓርቲው የብልጽግና ፓርቲ ለምሳሌ እዚህ ሀገር ላይ ለሀገሪቱ የስራ ቋንቋ ሆኖ ሊያገለግል የሚችል አምስትም ስድስትም ሊያስብ ይችላል። ይህንን ማሰቡን ወደ መንግስት አምጥቶ መንግስቱ ነው መንግስት ደግሞ በህግ ውስጥ አስገብቶ ህግ አውጥቶለት፣ አዋጅ አውጥቶለት፣ ደንብ አውጥቶለት በዚያ ውስጥ ወደ ስራ መግባት ይኖርበታል። እስካሁን ድረስ ነው እያነሳው ያለሁት እኔ። በአዲስ አበባ ከተማ አስተዳደር ከቻርተሩ ውጭ የወጣ ህግ የለም። ሁለተኛ ቋንቋ መናገር ግዴታ ነው የሚል የወጣ ህግ የለም። ይህንን ማንም ሊያሳይ የሚችልበት ሞራልም የለውም። ትክክል ስላልሆነ የሚገለጽበት መንገድ ስለ ወደፊቱ
ወደፊትም የቋንቋ በአስተሳሰብ ቋንቋ መልመድ ቢጠቅምም ባይጠቅምም ሰው የፈለገውን ነው።
ስለ ወደፊቱ በሰው ፍላጎት ሊወሰን ይችላል። በመንግስትና በህዝብ ግንኙነት ሊወሰን ይችላል። ስለ እሱ ወደፊቱ አይደለም የምናወራው፣ አሁን ስላለው ነባራዊ ሁኔታ ነው።